السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ የአልሙዕተቀዱ ሰሒህ አልዋጅቡ ዐላ ኩል ሙስሊምን ኢዕቲቃዱሁ ክፍል 12 ትምህርት ይሆናል ማለት ነው። ዛሬ የምንጀምረው ከገጽ 25 ወአመል ኢማኑ ቢልኩቱቢል ሙነዘላ ከሚለው ይሆናል ማለት ነው። ወአመል ኢማኑ ማመንማ፣ ቢልኩቱቢል ሙነዘላ በወረዱ መጽሐፎች ማመንማ አህሉ ሱናዎች ዘንድ በወረዱ መጽሐፎች እንዴት ነው የሚያምኑት የሚለውን ልናይ ነው። በአላህ ማመንን አየን፣ በመላእክቶች ማመንን አየን። በወረዱ መጽሐፎች ማመን ሲባል ደግሞ እንዴት ነው? ወአመል ኢማኑ ማመንማ ቢልኩቱቢል ሙነዘላ በወረዱ መጽሐፎች ፈኢነ አላህ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እኮ ቀድ አንዘለ መዓ ኩሊ ረሱሊን ኪታበን፣ ቀድ አንዘለ በእርግጥ አውርደዋል፣ መዓ ኩሊ ረሱሊን ከእያንዳንዱ መልእክተኛ ጋር ኪታበን አብሮ መጽሐፍን አውርደዋል። ከማ ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዳለው ይኸው ማስረጃ ሊመጣ ነው። ለቀድ አርሰልና በእርግጥ ልከናል፣ ሩሱለና መልእክተኞቻችንን፣ ቢልበይናቲ በማስረጃዎች፣ ወአንዘልና ማዐሁሙል ኪታብ ከነሱ ጋር ደግሞ አብረን አውርደናል መጽሐፍን አውርደናል። ወልሚዛን ሚዛንንም እንደዚሁ አውርደናል። ሊየቁመ ናሱ ቢልቅስጥ ሰዎች በፍትህ ይቆሙ በፍትህ ይተዳደሩ ዘንድ ከእያንዳንዱ መልእክተኛ ጋር አብረን መጽሐፍትን ልከናል። ስለዚህ ይኸው ይሄ አንድ ግልጽ ማስረጃ ነው፣ ከእያንዳንዱ መልእክተኛ ጋር አብሮት መጽሐፍ እንደተላከ ማለት ነው። ወቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ አሁንም እንደዚህ ያለ ካነ ናሱ ሰዎች እኮ ነበሩ ኡመተን ዋሂዳ አንድ ህዝብ አንድ ሃይማኖት ላይ የነበሩ ህዝቦች ነበሩ። ከዛ በኋላስ ተለያዩ፣ ሽርክ መጣ። ሁሉም የሰው ልጆች እስልምና ላይ ነበሩ። ከዛም ሽርክ ተፈጠረ። ሽርክ እንዴት ተፈጠረ? ይሄንን ነው ልናቅና ልንጠነቀቅ የሚገባው ማለት ነው። ዛሬ ሽርክ ሲባል ዛፍ ማምለክ፣ ዛፍ ቅቤ መቀባት ብቻ የሚመስለው ስንት አለ። የመጀመሪያው በደል እዚህ ምድር ላይ ሽርክ የተፈጠረው ምን ሆኖ ነው? አምስት መጥፎ ሰዎችም ተመልከው አይደለም፣ ደጋግ ሰዎች ተመልከው ነው። አምስት መልካም የሚባሉ ማህበረሰቡ ላይ የነበሩ ሰዎች ነበሩ። እነሱ ሞቱ። መልካምነታቸውን ደግሞ አብደላህ ኢብኑ አባስ ነው የነገሩን ማለት ነው። እነዚህ መልካም ሰዎች ሲሞቱ ሰይጣን ሰው ተመስሎ መምጣት ስለሚችል ሽማግሌ መስሎ መጣ ይባላል። ህዝቦቹ በጣም አዝነው ሲያገኛቸው እነዚህ ደጋግ ሰዎች የነበሩባቸው ህዝቦች እነዚህ መልካም ሰዎች ስለሞቱባቸው በጣም አዝነው ሲያገኛቸው ሹክ ሊላቸው ነው። እንግዲህ ጀሃነም የሚገቡበትን መንገድ በሩቁ ሊያጠምዳቸው ነው፣ ለሩቁ ሊያዘጋጃቸው ነው። ምን ሲል እነዚህ ሰዎች ይቀማመጡ የነበረበት ቦታ ላይ ለምን ሐውልት አትሰሩላቸውም አለ። ተመልከቱ፣ ይሄ እንግዲህ ቢድዓ ነው፣ ሐውልት መስራት። መጀመሪያ በቀጥታ አልተመለኩም፣ ምክንያቱም ነገ እንዲመለኩ ሊደረግ ነው። ዛሬም እገሌ እኮ ዑለማ ናቸው እየተባለ የአንድን ሰው ቀብር ለብቻው ከሌሎች ሰዎች ተለይቶ ምልክት እንዲሆን ተደርጎ ከፍ ተደርጎ መሰራቱ ለሽርክ ይሄው ሰይጣን የሰራላቸውን ወጥመድ የመክተት ያህል ነው። ምክንያቱም አገራችን ላይ የሚመለኩት ቀብሮች በጠቅላላ ከሰው እኩል ቢሆኑና ልዩ ምልክት ባይኖራቸው ኖሮ ዛሬ ባልተመለኩ ነበር። ለምን? ከታሪክ ጋር አብረው ይጠፋሉ፣ ማንም ያውቃቸው አይኖርም። ለብቻ ግን ቤት ተሰርቶባቸው ይሄ የአብሬት ቀብር ነው፣ ይሄ የቃጥባሬ ቀብር ነው፣ ይሄ ያልከስዬ ነው፣ ይሄ የዳናው ነው፣ ይሄ የቦረናው ነው እየተባለ ምን ሊደረግ ነው ማለት ነው? ሰዎች ልክ እነዚህ ሰዎች ሲሄዱ አውቶማቲካሊ ምን ያደርጋሉ? ሀጃ ሲኖርባቸው የቦረናው ደግዬ እርዱኝ አባብዬ እያሉ ግልጽ ሽርክ ውስጥ ይገባሉ ማለት ነው። እርድን እዛ ይዘው ሄደው በማሳረድ አገራችንማ በጉድ የተሞላች ናት። ስለዚህ ይኸው ወደዚህ አንቀጽ ስንመለስ እነዚህ አምስት ደጋግ ሰዎች ሐውልት ተሰራላቸው። ይህ ትውልድ አለቀ፣ ዕውቀት እየቀነሰ ሄደ። የሚቀጥለው ትውልድ ላይ አሁንም ሸይጣን እያለቀሰ መጣ። አባቶቻችሁ እኮ ዝናብ ሲቸግራቸው በእነዚህ ሰዎች አማካኝነት ነበር የሚለምኑት ብሎ ቀጥታ አገናኛቸው ማለት ነው። የሽርክ ወጥመድ ውስጥ ማለት ነው። ከዛ ኑህ ዓለይሂ ሰላም ተላኩ። 950 ዓመት ዳዕዋ አደረጉ። በቀን በሌሊት በግልጽ በድብቅ አለ የሚባለውን አጋጣሚ ሁሉ ተጠቅመው ያ ቀውም ያዕቡዱላህ ማ ለኩም ሚን ኢላሂን ገይሩ፣ ህዝቦቼ ሆይ አላህን በብቸኝነት አምልኩ፣ ከአላህ ውጭ ሌላ አምላክ እኮ የላችሁም እያሉ በግልጽ ተጣሩ። ህዝቦቹ ግን ከመቀበል ይልቅ ጭራሽ ኑህ ዳዕዋ ሲያደርጉ ምን አደረጉ? ጀዐሉ አሳቢዐሁም ፊ አዛኒሂም፣ ጣቶቻቸውን ጆሮቻቸው ውስጥ ከተቱ። ወስተኽሸው ሲያበሁም፣ ጋቢዎቻቸውን ኩታዎቻቸውን ደግሞ ፊታቸውን ሸፈኑ። ኑህን ላለማየት ላለመስማት ጣቶቻቸውን ጆሮቻቸው ውስጥ ከተቱ። ወአሰሩ ወስተክበሩ እስቲክባራ፣ መኩራትንም ኮሩ። ኩራት ማለት እንግዲህ ሐቅን አለመቀበል ነው። ስለዚህ ምን ሆነ ማለት ነው? ተመልከቱ። የሰው ልጆች ጠቅላላ አንድ ከነበሩ በኋላ የለያቸው ዘራቸው አይደለም። ሁሉም የአደም ዘር ናቸው። ዛሬ ሰዎች በዘር እንለያይ ሲሉ ይታያል። የሰው ልጅ የሚለየው ብቸኛ መለያው አማኝና ከሃዲ ነው። የአላህን መልእክት መልእክተኞቹ ይዘውት የመጡትን መልእክት የተቀበለ በአንድ ጎራ ይቀመጣል። ከአላህ ከመልእክተኛው ከመላእክቶቹ ከሰራዊቶቹ ጋር ይሆናል። የአላህ ሰራዊት ይባላል። አላህን አልቀበል ብሎ የሰይጣንን መንገድ የተከተለ ሰይጣንና ሰራዊቶቹ ውስጥ ይገባል። ስለዚህ የሰው ልጆች የተለያዩት ራሱ በሽርክ ጉዳይ ነው። አገራችንም ላይ ምን ሊያደርጉ የሚሞክሩ አሉ። ለስልጣን ጥማት ሲሉ ይህ ሁሉ ሽርክ እያለ የሽርኩን ጉዳይ ከማስወገድና እውነተኛ አንድነት ከመፍጠር ይልቅ ከነሽርኩ አንድ መሆን እንችላለን፣ የሰው ልጅ የፈለገውን ማምለክ ይችላል፣ በመብቱ ልንመጣበት አይገባም፣ በአንድነት መጅሊሱን ለመመስረት ሲባል አንድ መሆን አለብን የሚሉ አሉ። ይሄ በፍጹም ከእውነት የራቀና አላህ የጠላው አላህ የረገመው አካሄድ ነው። ስለዚህ ካነ الناس أمة واحدة፣ የሰው ልጆች እኮ አንድ ነበሩ። በመለያየታቸው ምክንያት አላህ ምን አደረገ? ፈበዐተ ላሁ ነቢይን፣ አላህ ነብያትን ይልክ ጀመር፣ መልእክተኞችን ይልክ ጀመር። ሙበሽሪን ተውሂድን ለያዙ ሰዎች፣ በሐቁ ላይ ቀጥ ላሉ ሰዎች የሚያበስሩ የሆኑ፣ ወሙንዚሪን አስጠንቃቂ የሆኑ፣ ለነማ አላህን ትተው ሌላን ለሚያመልኩ መልእክተኞቹን ለማይታዘዙ አመፀኞች ለሆኑ ሰዎች ደግሞ የሚያስጠነቅቁ የሆኑ መልእክተኞችን አላህ ላከ። ከነዚህ መልእክተኞች ጋር አላህ አብሮ ምን ላከ? ወአንዘለ ማዐሁም፣ ከነሱ ጋር ደግሞ አብሮ አወረደ አልኪታበ ቢልሐቅ፣ መጽሐፍን እኮ በእውነት አወረደው። ሊየሕኩመ በይነ ናስ፣ ያ መልእክተኛ በህዝቦች ላይ ይፈርድ ዘንድ ማለት ነው። ፊማ እኽተለፉ ፊህ፣ በተለያዩበት ጉዳይ በሽርክና በተውሂዱ ጉዳይ ተውሂዱን ተውሂድ ነው ሊል፣ ሽርኩን ሽርክ ነው ሊል፣ ሐቁን ሐቅ ነው ሊል፣ ባጢሉን ባጢል ነው ሊል ያ መልእክተኛ እኮ ከመጽሐፍ ጋር አብሮ ተላከ። ወማ እኽተለፈ ፊህ፣ ሰዎች እኮ አልተለያዩም፣ ኢላ ለዚነ ኡቱሁ፣ ከተሰጡ በኋላ ሐቁን ከተነገሩ በኋላ ቢሆን እንጂ፣ ሚን ባዕዲ ማ ጃአትሁሙል በይናት፣ ግልጽ ማስረጃ ከመጣላቸው በኋላ ቢሆን እንጂ እኮ አልተለያዩም። በምን ምክንያት? በግየን በይነሁም፣ በመካከላቸው ባለ ቅናት፣ ሐቁን ላለመቀበል ቅናት ይዟቸው ተውሂድን የያዙትን እነዚህን ድሃዎች በማለት ኑሕን ዓለይሂ ሰላም እኛ ላንተ ምናምነን እንዴ ወተበዐከ አልአርዘሉን፣ እነዚህ ወዳቂ ሰዎች አንተን ተከትለው ሲያበቁ ብለው ነው የተሳለቁት። ይሄ ቅናት ነው እንግዲህ። አላህ ደግሞ ድሃም ቢሆኑ እነዚህን ሰዎች አላቃቸው፣ በዱንያ ላይ የኑህ መርከብ ላይ ከሚሳፈሩት አደረጋቸው፣ አኼራ ላይ ደግሞ ጀነትን ከሚገቧት አደረጋቸው ማለት ነው። እነዛስ ሲኮሩ አልነበር? በብቸኛዋ መዳኛ በኑህ መርከብ ላይ ከእንስሳ ጋር እንኳን እንዳይጫኑ ሆነው ውሃ በላቻቸው ማለት ነው። ወከዛሊከ ልክ እንደዚህም እኮ ነው የአመፀኞች የቀናተኞች የኩራተኞች መጨረሻ ይሄ ነው። የተመቻቸው ቢመስልም ዱንያ ላይ ውርደታቸውን ይቀምሳሉ፣ አኼራ ላይ አሳማሚዋን እሳት ይገቧታል ማለት ነው። ተውሂድን እያስተባበሉ ዛሬ ከባለስልጣናት ጋር ሆነው ይሄን ቀብር አምልኮ እያስፋፉ፣ ይሄን አደንዛዥ ቅጠል ጫትን እያስፋፉ፣ የተውሂድ ሰዎችን አሸባሪ እያሉ ለጠላት አሳልፈው እየሰጡ ነገ ይሄ ሁሉ አላህ ፊት ፍርድ ይሰጥበታል። ሞቶ በመቀስቀስ ያመነ ሰው ደግሞ ሂሳብ አለኝ ብሎ አላህን ሊፈራ ይገባል። አላህን በብቸኝነት አምልኩ ማለት ሽብር አይደለም። ሽብር ማለት አላህን ትታችሁ አብሬትን አምልኩ፣ ቃጥባሬን አምልኩ፣ ኑር ሁሴንን አምልኩ፣ የቦረናውን የቀብር አፈር ብሉ ማለት ነው ሽብር። አላህ የፈጠረው ፍጥረት ውስጥ ካላህ ውጭ ያሉ ሙታንን ምንም ማድረግ ማይችሉ፣ ራሳቸውን ከጉዳት መከላከል ማይችሉ፣ ስራቸው የተቋረጠን ሰዎች አምልኩ እያሉ በባለስልጣናት መሳሪያና ኃይል ከነሱ ጋር ሆነው አብሮ ህዝብን በማስገደድ ለዱንያ ጥቅም ሲሉ ሆድን ለመሙላት ሲሉ ይሄን ሁሉ ሽብር መፍጠር ነገ ሰው ሁሉ ነፍሴ ነፍሴ በሚልበት ቀን፣ ህፃናት በሚሸብቱበት ቀን ወይሉ ለኩም ወየውላችሁ። የሚጠብቋችሁን ደግሞ ታውቁታላችሁ። ሐጅ ቀጥታ ወደ መካ የሚኬድበትን በነጃሺ በኩል ካልሄደ እያላችሁ በባለስልጣናት ጫና ህዝቡን ስታስፈራሩ የኖራችሁ ተውብቱ። አለበለዚያ ነገ አላህ ፊት የሚጠብቃችሁን እናንተው ታውቁታላችሁ። አላህ እየታገሰ ነው። ትቶብቱ ትመለሱ ዘንድ ስራችሁን ዝም ብሎ እየተመለከተ ነው። አገራችን ላይ እንግዲህ እስልምና ከገባ 1400 ዓመት አልፎታል። የትኛው ዑለማ ነው ወለው ሱፊ የምትሏቸው ራሱ እናንተ ማለት ነው፣ የትኛው ዑለማ ነው የነጃሺን ቀብር ዘይረን መሄድ አለብን ብሎ አዲስ ህግን ያወጣው? ወይሉን ለኩም ወየውላችሁ። አላሁ ስብሓነሁ ወተዓላን ብትፈሩት ይሻላል። አልተበቀር ደግሞ አያያዙ የበረታ ነው፣ ይበቀላችኋል። ስለዚህ ቅናት፣ ይሄ የበላይነት ስልጣንን ፍለጋ ይሄው ለዙልም ጣላቸው፣ ለውርደት ዳረጋቸው። ፈሃደ አላሁ الذين آمنوا لما اختلفوا فيه ለተለያዩበት ያመኑትን ግን አላህ ቀጥተኛውን መንገድ መራቸው። من الحق بإذنه እውነቱን እኮ መራቸው አላህ በችሮታው በፍቃዱ እኮ እሱ መራቸው። والله يهدي አላህ እኮ ይመራል من يشاء የፈለገውን ሰው إلى صراط مستقيم ቀጥተኛውን መንገድ እኮ ይመራል፣ ወደ ቀጥተኛው መንገድ ይመራል። فنؤمن እናምናለን بهذه الكتب በእነዚህ መጽሐፎች እኮ እናምናለን። አላህ ለእያንዳንዱ መልእክተኛ በሰጣቸው ባወረዳቸው መጽሐፎች እኮ እናምናለን። ونعلم እናውቃለን أنها من عند الله እነዚህ መጽሐፎች ደግሞ ካላህ ዘንድ እንደሆኑ ደግሞ እናምናለን። امتثالا لقوله ምሳሌነት በማድረግና በመከተል እናውቃለን። لقوله تعالى ላቅ ያለው አላሁ Subhanahu Wa Ta'ala ቃል ተምሳሌትነት በማድረግ ከሱ የወረዱ መሆናቸውን እኮ እናውቃለን። የትኛውን ቁሉ በሉ አለን። ይሄን በመከተል ማለት ነው። እኛም እንላለን አመና ቢላህ ባላህ አምነናል በሉ አለ። ወማ ኡንዚለ ኢለይና በእኛ ላይ በተወረደው በቁርአንም እናምናለን በሉ። ወማ ኡንዚለ በተወረደው ኢላ ኢብራሂም በኢብራሂም ላይ በተወረደውም እናምናለን በሉ። ወኢስማዒል በኢስማዒል ላይ በተወረደውም እናምናለን በሉ። ወኢስሐቅ በኢስሐቅ ላይ በተወረደውም እናምናለን በሉ። ወያዕቁብ ያዕቁብ ላይ በተወረደውም እናምናለን በሉ። ወልአስባጥ አስባጥ ደግሞ ምንድናቸው? የያዕቆብ ዘሮች ነገዶች ይባላሉ። በእነሱም ላይ በተወረደው እናምናለን። እዚህ ጋር በጥቅል ነው የጠራቸው። ወማ ኡቲየ ሙሳ ሙሳ በተሰጡትም ኪታብ እናምናለን። ወዒሳ ዒሳ በተሰጡትም ኪታብ እናምናለን። ወማ ኡቲየ ነብዩን ነቢያት በተሰጡት ኪታብ እኮ እናምናለን። ሚን ረቢሂም ከጌታቸው በተሰጡት እኮ ኪታቦች እናምናለን። ላ ኑፈሪቁ አንለያዩም ደግሞ በይነ አሐዲን በአንዳቸውም ሚንሁም ከነሱ ውስጥ አንዳቸውንም ካንዳቸው አንለያቸውም። ሁሉም የአላህ መልእክተኞች ናቸው፣ መጽሐፍ ተሰጥተዋል። ወነሕኑ ለሁ እኛ እኮ ለሱ ለአላህ ሙስሊሙን እጅ የሰጠን አማኞች ነን በሉ። እሱም በተውሂድ ምናጠራ፣ ከሽርክ ምንርቅ፣ ትእዛዛቱን ምንፈጽም፣ ክልከላውን ምንርቅ ነን በሉ። ወቀውሊሂ ተዓላ ላቅ ያለው አላሁ Subhanahu Wa Ta'ala ቃል አሁንም ይሄም ሁለተኛው ማስረጃ ነው። ያ አዩሃ الذين آمنوا እናንተ ያመናችሁ ሆይ አሚኑ ቢላህ በአላህ እመኑ፣ ወረሱሊሂ በመልእክተኛውም እመኑ በነብዩ ሰለላሁ ዐለይሂ ወሰለም፣ ወልኪታብ الذي በዚያ በመጽሐፍ ደግሞ እመኑ፣ ነዘለ ዐላ ረሱሊሂ ነብዩ ሰለላሁ ዐለይሂ ወሰለም ላይ የአላህ መልእክተኛ ላይ በወረደው መጽሐፍም እመኑ፣ ወልኪታብ الذي አንዘለ ሚን ቀብል ከሱ በፊት ደግሞ በተወረዱት መጽሐፎችም እመኑ። ከነብዩ ሰለላሁ ዐለይሂ ወሰለም በፊት ከቁርአን በፊት በወረዱት መጽሐፍቶችም እመኑ ተባለ። ወመን የክፉር ቢላህ በአላህ የሚክድ፣ ወመላኢከቲሂ በመላእክቶቹ የሚክድ፣ ወኩቱቢሂ በመጽሐፍቶቹ የሚክድ፣ ወሩሱሊሂ በመልእክተኞቹም የሚክድ፣ ወልየውሚል አኺር በመጨረሻውም ቀን የሚክድ ፈቀድ ضለ በእርግጥ ጠሟል፣ ضላለን በዒዳ ሩቅ የሆነ ጥመትን ጠሟል። ወቀውሊሂ ተዓላ ላቅ ያለው አላሁ Subhanahu Wa Ta'ala እንዲህ አለ፣ ወቁል በልም አመንቱ አምኛለሁ በል፣ ቢማ አንዘለላህ አላህ ባወረደው አምኛለሁ በል። አላህ ባወረደው ከምን ሚን ኪታብ ከመጽሐፎች አላህ ባወረደው አምኛለሁ በል። ስለዚህ አላህ ባወረዳቸው መጽሐፎች ማመን ግድ ነው። ወቃለ ተዓላ ላቅ ያለው አላሁ Subhanahu Wa Ta'ala አሁንም እንዲህ አለ፣ አሊፍ ላም ሚም። ይሄን ትርጉሙን አላህ ብቻ እንጂ ሌላ ማንም አያውቀውም። ያሲን፣ ቃፍ፣ ሐሚም እነዚህ ሁሉ በጠቅላላ ትርጉማቸውን አላህ እንጂ ሌላ ማንም አያውቀውም ማለት ነው። ذلك الكتاب ይህ እኮ ኪታብ ነው። ማን? ቁርአን ማለት ነው። ላ ረይበ ፊህ ምንም ጥርጥር የሌለው፣ ሁደን ሊልሙተቂን እነዚያ አላህን ፈሪ ለሆኑት ሰዎች እኮ መመሪያቸው ነው። አለዚነ ዩእሚኑን እነዚያ የሚያምኑ፣ ቢልገይብ በሩቁ የሚያምኑ፣ አላህ ገይብ ባደረገው ነገር በጠቅላላ የሚያምኑ። አላህ አሁን ከኛ ገይብ ነው። አላህን ራሱ ሳናየው ነው የምናመልከው። መላእክቶች ሳናያቸው ነው እንዳሉ የምናምንባቸው። አላህ እመኑ ባለን በጠቅላላ እናምናለን። ቀብር ውስጥ ህይወት እንዳለ ተነግሮናል፣ እናምንበታለን። ሲራጥ የሚባል እንዳለ ተነግሮናል። ይሄ ሁሉ ከኛ ገይብ ነው፣ አላየነው፣ ግን እናምንበታለን። ጀነት ተፈጥራ ተቀምጣለች ተብለናል፣ አዎን ብለን እናምንባታለን። እሳት ተፈጥራ ተቀምጣለች ተብለናል፣ እናምንበታለን። እሱ በነገረን በጠቅላላ ሳናይ እናምናለን። ዩእሚኑነ ቢልገይብ በሩቁ ያምናሉ ሳያዩ። ወዩቂሙነ الصلاة ሰላትን ያቋቁሟታል፣ መስፈርቷን ጠብቀው ይሰግዷታል። ወሚማ ረዘቅናሁም እኛ ከሰጠናቸው ደግሞ ዩንፊቁን ይለግሳሉ። ስለዚህ ይኸው ከዚህ ምን እንይዛለን? ማንኛውንም ስጦታ እውቀት ቢሰጠን ስጦታው ካላህ ነው። ገንዘብ ቢሰጠን ስጦታው ካላህ ነው። ጤናው ቢሰጠን ስጦታው ካላህ ነው። ስልጣን ቢሰጠን ስጦታው ካላህ ነው። ማንኛውንም ነገር የሰጠን አላህ ነው። ትክክለኛ ቦታ ቦታው ላይ እናስቀምጠው። አላህ እውቀት የሰጠው ሰው እውቀቱን ያስተምር። አላህ እውቀት ሰጥቶት ሲያበቃ ለዱንያ ጥቅም ሲል ያን እውቀት አይደብቀው። አላህ ገንዘብ የሰጠው ሰው ሰጪው አላህ ነውና የሚገባው ቦታ ላይ ዘካውንና ሰደቃውን በማድረግ ያውጣው። አላህ ጤንነት የሰጠው ሰው ያን ጤናው ምን ያድርግ? በሽታ ሳይመጣበት በፊት ከሞት በኋላ ላለችው ህይወት ተዘጋጅቶ ይስራባት። ወለዚነ ዩእሚኑን እነዚያ እኮ ደግሞ የሚያምኑ ናቸው። ቢማ ኡንዚለ ኢለይክ በአንተ ላይ በተወረደው በቁርአን እኮ ደግሞ የሚያምኑ ናቸው። ወማ ኡንዚለ ሚን ቀብሊክ ካንተ በፊት በተወረደውም እኮ ደግሞ የሚያምኑ ናቸው። ወቢልአኺረቲ በመጨረሻዋም ቀን ደግሞ ሁም ዩቂኑን እነሱ እኮ እርግጠኞች ናቸው። ስለዚህ ይኸው ከዚህች አንቀጽ ራሱ ምን ያዝን? ብዙ ፋይዳዎች አሏት። ከዚህ አርዕስት ጋር የተያያዘው ግን ምንድነው? ذلك الكتاب የሚለው አንድ ይህ መጽሐፍ የትኛው ቁርአን፣ والذين يؤمنون بما أنزل إليك እነዚያ የሚያምኑ እኮ ናቸው ወደ አንተ በተወረደው ሁለት፣ ይኸው ነብዩ ሰለላሁ ዐለይሂ ወሰለም ላይ የተወረደ አለ። እሱም ማን ነው? ذلك الكتاب ይህ ቁርአን ነው። وما أنزل من قبلك ካንተ በፊት በነበሩት መልእክተኞች ላይ በነ ሙሳ፣ በነ ዒሳ፣ በነ ኢስሐቅ፣ በነ ኢስማዒል፣ በአስባጦች ላይ በነ ኢብራሂም ላይ የወረዱ መጽሐፎችም እንዳሉ ደግሞ ያምናሉ ማለት ነው። ወኑእሚኑ እናምናለን እኮ ቢአነ هذه الكتب እነዚህ መጽሐፎች እኮ ሚን ከላሚላሂ ተዓላ ሁሉም እኮ ያላህ ንግግሮች ናቸው። አላህ ተናግሮባቸዋል። ካላህ ንግግር እንደሆኑ እናምናለን። ላ ሚን ከላሚን ገይሪ ከሱ ውጭ ያለ አካል እኮ አይደለም የተናገረባቸው። ንግግሮቹ በጠቅላላ ያላህ ንግግር ናቸው። ምን ሚሉ አሉ? ቁርአን የጅብሪል ንግግር ነው ሚሉ አሉ። እነዚህ ጠማሞች ናቸው፣ መንገድ የሳቱ ሰዎች ናቸው። ቁርአን የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር ነው ሚሉ አሉ። እነዚህም መንገድ የሳቱ ጠማሞች ናቸው። አንድ መልእክት የመጀመሪያ ተናጋሪው ነው የሚታየው። መጀመሪያ የተናገረው ማን ነው? አላህ ነው። ጅብሪል አድርስ ተባለ። ከሰይጣናት ጠብቆ ያንን መልእክት አድራሽ ሆኖ አምጥቶ ካላህ እንደሰማው ለነብዩ ሰለላሁ ዐለይሂ ወሰለም ያደርስላቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ለኡመታቸው አደረሱ። ሶሃባዎች ጋር ደረሰ። ሶሃባዎች ደግሞ ለማን አስተላለፉ? ለታቢኢዮች። ታቢኢዮች ለአትባዑ ታቢኢን አደረሱ። ይሄው ዘመናችን ድረስ ደረሰ። ተናጋሪው አይደለም ቁርአንን ከቁርአን በፊት የነበሩትን መጽሐፎች ጠቅላላ ተናጋሪው አላሁ Subhanahu Wa Ta'ala ነው። ወአነ አላህ ተዓላ ላቅ ያለው አላሁ Subhanahu Wa Ta'ala እኮ ተከለመ ቢሃ በእርግጥ ተናግሮባታል። ሐቂቀተን የእውነት ተናግሯል። ከማሻአ እንደፈለገው አላ ወጅሂ الذي አራድ እሱ በፈለገው መንገድ ተናግሯል። እነዚህ ጥመት ላይ የወደቁ ሰዎች ምን ይላሉ? አላህ ተናግሯል ካል ይመሳሰልብናል ከፍጡራን ጋር አሉ። በፍጹም ማመሳሰል ማለት አላህ ልክ እንደ ፍጡራኖቹ ይናገራል ሲባል እንጂ ማለት ነው። አላህ የሱን ልቅና በመጠነ መልኩ ይናገራል ካል ይሄ ለአላህ ነው፣ አጸደቅንለት። ሰዎችም ደግሞ ልክ ለነሱ የተሰጣቸውን ባህሪ አይነት ይናገራሉ። ስለዚህ አላህ ለነፍሱ ያጸደቀው እኛም ልናጸድቅለት ይገባል ማለት ነው። ፈሚንሃ ከነሱ ውስጥ አላህ ከተናገራቸው ውስጥ ማለት ነው አልመስሙዑ ሚንሁ ከሱ ከአላህ በቀጥታ የተሰማ አለ። ሚን ወራኢ ሒጃብ ከግርዶሽ ጀርባ ከአላህ በቀጥታ የተሰማ አለ። ምክንያቱም አላህን በቀጥታ ማየት ስለማይቻል እዚህ ምድር ላይ፣ የሚቀጥለው ዓለም ላይ ግን አላህ ይታያል። አላህ እሱን ከሚያዩት ያደርገን። ስለዚህ ወሚን ወራኢ ሒጃብ ከግርዶ በስተጀርባ አላህ በቀጥታ ተናግሮ የተሰማ አለ። ቢዱኒ ዋሲጠቲን ያለ አዳራሽ ያለ መልእክተኛ በቀጥታ ተሰምቷል። ምን ለማለት ነው? በብዛት የተለመደው ለምሳሌ ጅብሪል ከአላህ ይሰማና አምጥቶ ለመልእክተኞቹ ይነግራቸዋል። ይሄኛው አይነት ግን አላህ በግርዶሽ ይሆንና ሳይታይ በቀጥታ ያሰማል። ከማ ከለመ አላሁ አላህ ልክ እንዳናገረው፣ ይሄው ምሳሌው ይሄ ነው። ሙሳን እንዳናገራቸው ሙሳ አላዩትም። ልይህ ሲሉት እንዲያውም እኔን ልታየኝ አትችልም ነው ያላቸው። ሳያዩት አላህ ግን አናገራቸው ከግርዶ በስተጀርባ ሆኖ ተክሊመን ማናገርን አናገራቸው ሙሳ ቢዱኒ ዋሲጠቲን ያለ አገናኝ ያለ መልእክተኛ በቀጥታ ራሱ አናገራቸው። ስለዚህ ይሄን ልንክድ አንችልም። ለምን? አላህ ራሱ ቁርአን ላይ ስለነገረን። ምን ሲል ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወለማ ጃአ ሙሳ ሙሳ በመጣ ጊዜ ሊሚቃቲና በቀጠሯችን በመጣ ጊዜ ወከለመሁ ረቡሁ ጌታው አናገረው። ግልጽ ነው። አናጋሪው ማን ነው? አላህ ነው። ሙሳ ወዴት? ከአላህ ጋር ወደ ተቀጣጠሩበት ቦታ ሄዱ። አላህ ደግሞ ምን አደረገ? አናገራቸው። ይሄው ወከለመሁ አናገረው። ማን አናገረው? ሙሳን። ረቡሁ ጌታው ሙሳን አናገረው። ስለዚህ አላህ ይናገራል፣ እናገራለሁ አለ። እኛ ደግሞ የሚጠበቅብን ምንድነው? ማጽደቅ ነው። ወቃል ላቅ ያለው አላሁ ስብሓነሁ ወተዓላ አሁንም እንዲህ አለ፣ ሌላ ማስረጃ ቃለ ያ ሙሳ አላህም አለ አንተ ሙሳ ሆይ ኢኒ እኔ እኮ እስጠፈይቱከ መረጥኩህ እኮ አላቸው። አለናሲ በሰዎች ላይ ቢሪሳላቲ በመልእክቴ መረጥኩህ፣ ወቢከላሚ በንግግሬም መረጥኩህ እኮ አላቸው። ስለዚህ ይሄው አላህ እንደሚናገር ማስረጃ ያዝ። ወሚንሃ ከነሱም ውስጥ ላይ ያለ መልእክተኛ በግርዶ ሆኖ አላህ ቀጥታ ሙሳን አናገረ ያልነው አይነት ቃል ነው። አሁን ደግሞ ወሚንሃ ከነሱም ውስጥ ማ ዩስሚዑሁ አላሁ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ የሚያሰማው ነው። አረሱል አልመለኪይ ከመላኢካ የሆነን መልእክተኛ ያሰማዋል ጅብሪልን ይመስል። ወያእሙሩሁ ያዘዋል አላህ ማለት ነው። ቢተብሊጊሂ በማድረስ ያዘዋል። ሚንሁ ከአላህ የተሰጠውን መልእክት በማድረስ ላይ ያዘዋል። ወደ ማን? ኢለ ረሱል አልበሸሪ ሰው ወደሆነ መልእክተኛ እንዲያደርስ መልአክ የሆነው መልእክተኛ ከአላህ ይታዘዛል። ስለዚህ አላህ መጀመሪያ ለማን ያሰማል? ለመላእክቱ መልእክተኛ ያሰማል። ከዛ ያ መላእክት እንዲያደርስ አላህ ያዘዋል። ወደ ማን? ሰው ወደ ሆነው መልእክተኛ ማለት ነው። ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወማ ካነ ሊበሸሪን ለሰው እኮ በፍጹም አይገባውም አን ዩከሊመሁ አላህ አላህ ሊያዋራው እኮ ለሰው አይገባውም ኢላ ሲቀር እንጂ ብሎ ሊዘረዘር ነው። ወሕየን በመለኮታዊ ራእይ መልክ አው ሚን ወራኢ ሒጃቢን ልክ ደግሞ ለሙሳ ዓለይሂ ሰላም አላህ እንዳናገረው ከግርዶ በስተጀርባ አው ዩርሲለ ረሱለን መልእክተኛን አላህ ሊልክ መልአክን ማለት ነው። ፈዩሂየ ቢኢዝኒሂ ማ የሻ አላህ የፈለገውን ደግሞ በሱ ላይ በፍቃዱ ያወርዳል ማለት ነው። ኢነሁ አላህ እኮ ዓሊዩን የበላይ ነው፣ ሐኪም ጥበበኛ ነው። የአላህ ባሪያዎች ሆይ የዛሬ ትምህርታችንን በዚሁ ጨረስ። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ መጨረሻችንን ያሳምርልን፣ የኢኽላስ ባለቤቶች ያደርገን፣ አገራችንን ሰላም ያደርግልን፣ ከሸክ ከሽርክ ከኒፋቅ አላህ ይጠብቀን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።